بسم الله الرحمن الرحيم. الحمد لله رب العالمين، والآقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ይህ የኡሱል ሰላሳ ኪታብ ክፍል 15 ትምህርት ይሆናል ማለት ነው። የዛሬው ትምህርት የሚጀምረው አልአስሉ ثالث ሶስተኛው መሰረት በማለት ይሆናል ማለት ነው። ሼክ ሙሐመድ ኢብን አብዱል ወሃብ በዚህ ኪታባቸው ላይ ሶስት መሰረቶችን ለማስገንዘብ ነበር የጣሩት ማለት ነው ረሂመሁላህ። የመጀመሪያው ጌታህን እወቅ፣ ሁለተኛው እስልምና ሃይማኖትህን እወቅ፣ ሶስተኛው ደግሞ አሁን የምንጀምረው አልአስሉ ثالث ሶስተኛው መሰረት ማዕሪፈቱ ነቢይኩም ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው። ማንን? ነቢያችን የሆኑትን ሙሐመድ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ወሁወ እሳቸው ሙሐመድ ኢብን አብደላህ ሙሐመድ የአብደላህ ልጅ ናቸው። ኢብን አብዱል ሙጠሊብ አብደላህ ደግሞ የአብዱል ሙጠሊብ ልጅ ነው። ኢብን ሐሺም አብዱል ሙጠሊብ ደግሞ የሐሺም ልጅ ነው። ወሐሺሙ ሚን ቁረይሽ ሐሺም ደግሞ ከቁረይሽ ጎሳ ወይንም ነገድ ነው። ወቁረይሹ ሚን አልዓረብ ቁረይሾች ደግሞ ከአረቦች ናቸው። ወልዓረቡ ሚን ዙርየቲ ኢስማዒል አረቦች ደግሞ የነቢየላህ ኢስማኤል ዝርያዎች ናቸው። ኢብን ኢብራሂም ኢስማኤል ደግሞ ነቢየላህ ኢስማኤል የኢብራሂም አለይሂ ሰላም ልጅ ናቸው። አልኸሊል የአላህ ወዳጅ አላህ ፍጹም ወዳጅ አድርጎ የያዘው የኢብራሂም ልጅ ናቸው። አለይሂ በኢብራሂም ላይ ወአላ ነቢይና በእኛም ነቢይ ላይ አፍደሉ ሰላቲ ወሰላም በላጭ የሆነው ሰላትና ሰላም ይሁን። ይሄ እንግዲህ የመጀመሪያው ታሪፍ ነው ማለት ነው። ምንን የዘረዘረበት ሼክ ሙሐመድ አብዱል ወሃብ የረሱል ሰለላሁ ዐለይሂ ወሰለም የዝርያ ሐረግን የዘረዘረበት። ኢብራሂም አለይሂ ሰላም እንደሚታወቀው ከሱ በኋላ ለመጡ ነቢያት በጠቅላላ አባት በመባል ይታወቃል። የነቢያት አባት ይባላል። ከሱ በኋላ የመጡት ነቢዮች በጠቅላላ የአረቦቹና የኢስራኤሎቹ ዘር ይባላሉ። የኢስማኤልና የማን የኢስሐቅ ዘር ማለት ነው። ከኢስሐቅ ማን ተገኘ? ያዕቆብ ተገኘ። ከያዕቆብ ዩሱፍ ተገኘ። እንደዚህ እያለ የእስራኤል ነቢያት ይባላሉ። እነዚህ እነ ሙሳ እነ ኢሳ የመሳሰሉት። በአረቦቹ በኩል ደግሞ ኢስማኤል ከሀጀር የተወለደው፣ ከኢስማኤል ዝርያ ደግሞ ማን ተገኙ? የነቢያት ሁሉ መደምደሚያ የአደም ልጆች ሁሉ አለቃ ሙሐመድ ሰለላሁ ዐለይሂ ወሰለም ተገኙ ማለት ነው። ኢስማኤል እንደሚታወቀው የአረቦቹ አባት ነው። አረቦቹ ደግሞ ከአረቦቹ ውስጥ ደግሞ ቁረይሾች ይገኙበታል። ከቁረይሾች ውስጥ ደግሞ ሐሺም የተባለው ግለሰብ ይገኝበታል። ሐሺም ደግሞ የአብዱል ሙጠሊብ አባት ነው። አብዱል ሙጠሊብ ደግሞ የአብደላህ አባት ነው። አብደላህ ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባት ነው ማለት ነው። ስለዚህ የመጀመሪያው የዘር ሐረጋቸውን አየን ማለት ነው የነቢዩ ሰለላሁ ዐለይሂ ወሰለምን። ስንቀጥል ወለሁ ሚነል ዑሙር ለእርሳቸው ደግሞ እድሜ ያላቸው ረሱል ሰለላሁ ዐለይሂ ወሰለም እዚች ምድር ላይ ከመጡ በኋላ የኖሩበት እድሜ ያለ። ስንት ነው እድሜያቸው? 63 ሰና 63 ዓመት ኖረዋል እዚች ምድር ላይ። ሚንሃ ከዛ ውስጥ 40 ቀብለ ንቡዋ 40ው ከ63 ዓመቱ ማለት ነው ከነብይነታቸው በፊት የነበረው ነው ማለት ነው። ወ23 ነቢያን ወረሱላ 23 ዓመቱ ደግሞ ነብይና መልእክተኛ ተደርገው የተላኩበት ነው ማለት ነው። ምን አየን ማለት ነው? እዚህ ጋር ደግሞ ለሳቸው እድሜ እንዳላቸው የሰው ልጅ መሆናቸውን ከአደም ዝርያዎች ተፈጥረው መልሰው እንደገና የሞቱ እንደሆኑ አይተናል ማለት ነው። እዚህ ላይ ይሄ ለነማን መልስ ይሆናል? ቅድም ያየነው የዘር ሐረጋቸውና 63 ዓመት ኖረዋል የሚለው ኑሩን ከኑሩ ኸለቀው ጀሊሉ እያሉ መንዙማ ለሚሉ ሰዎች ውድቀት ላይ ክስረት ላይ እንዳሉ ማስረጃ ይሆናል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተፈጠሩት ከማን ነው? ከወንድና ከሴት ነው የተገኙት። የአደም ዝርያ ናቸው። ካፈር ነው የተፈጠሩት ማለት ነው። ሌላ ነገር የለም። እዚች ምድር ላይ ኖረዋል። ልክ እንደዚሁም ደግሞ በ63 ዓመታቸው ሞተዋል ማለት ነው። ከ63ቱ 40ው ከነብይነት በፊት፣ 23ቱ ደግሞ ነብይና ረሱል የሆኑበት ነው ማለት ነው። ኑቢአ ቢኢቅራ ኢቅራ በሚለው ሱራ ማለት ነው። اقرأ باسم ربك الذي خلق በሚለው ነብይ ሆነው ተላኩ። ነብይ ሆኑ። وأرسل بالمدثر ህዝብን ወደ ማስጠንቀቅ ስራ ደግሞ መልእክተኛ ወደ መሆን ደግሞ በምን ተላኩ? يا أيها المدثر አንተ ተሸፋፋኝ ተከናናቢ ሆይ በሚለው ደግሞ መልእክተኛ ሆነው ተላኩ ማለት ነው። ወበለዱሁ መካ የተወለዱባት ከተማ ደግሞ ማን ትባላለች? መከተል ሙከረማ የከተሞች እናት በመባል የምትታወቀው መካ ነው የእሳቸው የትውልድ ቦታ። የኖሩትም ያደጉትም እዛው ነው። ወሃጀረ ኢለል መዲና መካ ውስጥ ይህንን የአላህ መልእክት ይዘው ለህዝብ ሲያሰራጩ መካ ውስጥ የነበሩ ሹማምንትና አጋሪያን በጣም ስላስቸገሯቸው ሃይማኖታቸውን መተግበር ሲያቅታቸው የአላህ ምድር ሰፊ ናትና ሃይማኖታቸውንም መተግበር ግድ ይላቸዋልና ወዴት ተንቀሳቀሱ ማለት ነው? ወሃጀረ ኢለል መዲና ለእስልምና ለዲነል ኢስላም ለሃይማኖታቸው ሲሉ ሀብት ንብረታቸው በጣም የሚወዷትን መካን ትተው ወደ መዲና ተሰደዱ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሲወጡ ዞር ብለው እያዩት መካ ሆይ በጣም የተወደድሽ ነሽ እኔ ዘንድ ህዝቦችሽ ባያባርሩኝ ኖሮ ጥዬ አልወጣም እስኪሉ ድረስ ማለት ነው ጥለውት የወጡት ያን ውድ ከተማ። بعثه الله بالنذار عن الشرك አላሁ Subhanahu Wa Ta'ala እሳቸውን የላከበት ምን በማድረግ ጉዳይ ነው? ከሽርክ በማስጠንቀቅ ጉዳይ ነው ማለት ነው። ወየድዑ ኢለ ተውሂድ ወደ አላሁ Subhanahu Wa Ta'ala ብቸኛ ተመላኪነት ደግሞ ይጣሩ ዘንድ ነው የላካቸው ማለት ነው። ልክ እንደ ማንኛውም መልእክተኛ ማለት ነው። ማንኛውንም መልእክተኛ አላህ አላከውም ይህን መልእክት አስጨብጦ የላከው ቢሆን እንጂ። ወለቀድ በአትና ፊ ኩል ኡመት ረሱለን አን ይዕቡዱላህ ወጅተኒቡ ጣጉት በእያንዳንዱ ህዝብ መሃል መልእክተኛ ልከናል አለ አላሁ Subhanahu Wa Ta'ala። ያ መልእክተኛ ምን ያለ ሲሆን አላህን በብቸኝነት አምልኩት፣ ጣዖታት የተባለን በጠቅላላ ራቁ ያለ ሲሆን ልክ እዚህም ጋር بعثه الله بالنذار عن الشرك አላሁ Subhanahu Wa Ta'ala ነብዩ ሙሐመድን የላካቸው ምን ሊያደርጉ ነው? ቢኒዛሪ በማስጠንቀቅ ጉዳይ ነው። ከምን በማስጠንቀቅ? አን ሽርክ ከሽርክ በማስጠንቀቅ በአላህ ላይ የሚደረግ ማንኛውንም ማጋራት ያስጠነቅቁ ዘንድ ማለት ነው። ወየድዑ ይጣሩ ዘንድ ኢለ ተውሂድ ወደ ተፈጠርንበት ዓላማ እሱም በብቸኝነት ወደ ማምለክ ወደዛ ይጣሩ ዘንድ ነው የተላኩት። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ላቅ ያለ ከፍ ያለው የአላሁ Subhanahu Wa Ta'ala ንግግር ነው። ያ አዩሃል ሙደሲር አንተ ልብስህን ደራቢ ሆይ ተሸፋፋኝ ሆይ ለነብዩ ሰለላሁ ዐለይሂ ወሰለም ነው እንግዲህ። ቁም ፈአንዚር ተነሳ አስጠንቅቅ፣ ወረበከ ፈከቢር አላህንም አልቅ ከፍ አድርገህ አጥራው፣ ወثيابከ ፈጠሂር ልብስህንም ልብህንም አጥራ፣ ወሩጅዘ ፈህጁር ጣዖታትንም ራቅ፣ ወላ ተምኑን ተስተክሲር ማብዛትንም የምትፈልግ ሆነህ አትለግስ፣ ወሊረቢከ ፈስቢር ለጌታህም ታገስ። ወማዕና ትርጉሙ የማን ማለት ነው? ቁም ፈአንዚር ተነስና አስጠንቅቅ የሚለው ዩንዚሩ አን ሽርክ ከሽርክ ያስጠነቅቃሉ፣ ወየድዑ ኢለ ተውሂድ ወደ ተውሂድም ደግሞ ይጣራሉ ማለት ነው። ወረበከ ፈከቢር ጌታህን አክብር አላህን አልቀው የሚለው ደግሞ አይ አዚምሁ ቢተውሂድ በተውሂድ እሱም በብቸኝነት በማምለክ አልቀው። ወثيابك ፈጠሂር ልብስህን አጽዳ ደግሞ ማለት አይ ጠሂር አዕማለከ አን ሽርክ ስራህን ከሽርክ አጽዳ አጥራ ማለት ነው። ወሩጅዘ ፈህጁር ጣዖታትን ራቅ ማለት ደግሞ አሩጅዝ የተባለው ቃል አልአስናሙ ጣዖት ነው። ወሀጅሩሃ ያን ጣዖት መራቅ ደግሞ ማለት ተርኩሃ መተው ነው። ከጣዖቱና ከባለቤቶቹ ደግሞ ምን ማድረግ ነው? ከሷና ከባለቤቶቿ መጽዳት መራቅ ነው። ለዛሬ ይህን ያዘጋጀሁላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።